ቆርኔሌዎስ ሆይ ጸሎትህ ምን ሆኗል? ተሰምቷል። ሃሌሉያ። እግዚአብሔር ጸሎትን የሚመልስ አምላክ ነው። እግዚአብሔር የሚሰማ አምላክ ነው። እግዚአብሔር ካለ አለ ነው። እግዚአብሔር ከተናገረ ተናገረ ነው። እግዚአብሔር ሲናገር ሊያደርግ ነው። እግዚአብሔር እንደ ሰው ደግሞ ሊዋሽ አይደለም። እና በሕይወታችሁ ላይ እግዚአብሔር የተናገረው ነገር በኢየሱስ ክርስቶስም ይሆናል። እኔ እያልኩኝ ያለሁት ነገር እግዚአብሔር የተናገረው፣ እግዚአብሔር በሕይወታችሁ ላይ ምን ተናገረ? እግዚአብሔር በሕይወትሽ ላይ ምን ተናገረ? እግዚአብሔር ያወራህ ነገር ምንድን ነው? እግዚአብሔር በቃሉ የነገረ ነገር ምንድን ነው? በመዝሙር ምዕራፍ 33 ከቁጥር 6 እስከ 9 ያለውን ዛሬ መንፈስ ቅዱስ ወደ አእምሮዬ መጥቶ meditate ሳደርግ ነበር እና ላንብብላችሁ። እንዲህ ይላል። በእግዚአብሔር ቃል ሰማያት ተሰሩ፣ በአፉም እስትንፋስ ደግሞ የከዋክብት ሰራዊት። የባህርን ውሃ በአንድ ዕቃ ይሰበስባል፣ ቀላዩንም በአንድ ስፍራ ያከማቻል። ምድር ሁሉ እግዚአብሔርን ትፍራው፣ በዓለም የሚኖር ሕዝብ ሁሉ በፊቱ ይንቀጥቀጥ። እርሱ ተናግሯል እና ሆነ፣ አዟልና ጸኑም ይላል። ሃሌሉያ። እግዚአብሔር ተናግሯል። ደግሞም ስለተናገረ ምን ሆነ? ሆነ። በቃ የተናገረበት ነገር ካለመኖር ወደ መኖር መጣ። ካለመኖር ወደ መኖር መምጣት ብቻ ሳይሆን፣ መሆን ብቻ ሳይሆን፣ እግዚአብሔር ስላዘዘ ደግሞ የሆነው ነገር ጸና። ስለዚህ እግዚአብሔር በሕይወታችሁ ላይ የተናገረው ነገር በኢየሱስ ክርስቶስ ስም ይሆናል። ሆኖ ደግሞ እንዲሁ አይቀርም፣ ሆኖ ይጸናል። ምክንያቱም ይህንን ተናጋሪ ወይም ደግሞ ይህንን የተናገረው ማን ነው? እግዚአብሔር ነው። እና በእግዚአብሔር ቃል መጽሐፉ ዳዊት ሲናገር የሚለው ነገር ምንድን ነው? በእግዚአብሔር ቃል ምኖች ተሰሩ? ሰማያት ተሰሩ። በአፉም እስትንፋስ ደግሞ ምን ሆኑ? የከዋክብት ሰራዊት፣ የባህር ውሃ በአንድ ዕቃ ደግሞ ምን ሆናል? ይሰበሰባል ወይም ተሰብስቧል። ስለዚህ የእግዚአብሔር ቃል የሚሰራ፣ የእግዚአብሔር ቃል የሚፈጥር፣ የእግዚአብሔር ቃል የሚያጸና ነው። ዛሬ በዚህ ምሽት ወይም በዚህ ቀን ይህንን ቪዲዮ እየተመለከታችሁ ያላችሁ ሰዎች አንድ ነገር እነግራችኋለሁ። በሕይወታችሁ እግዚአብሔር የተናገረው ነገር በኢየሱስ ክርስቶስ ስም ይሆናል። እግዚአብሔር በሕይወታችሁ ላይ ይሆናል ያለው ነገር በኢየሱስ ክርስቶስ ስም ይሆናል። አንድ ነገር ላስታውሳችሁ፣ ግራ እየገባችሁ ላላችሁ ሰዎች፣ ያዕቆብ ይመስለኛል፣ yes፣ ያዕቆብ እና ከብዙ ሰራዊት ጋር ከአጎቱ ላባ ቤት ከወጣ በኋላ አንድ ነገርን አደረገ። ሲወጣ ትላንትና ላይ ምናልባት ሳይሆንም በእርግጥም የተሳሳተው ሳኦል፣ ሳኦል ኤሳው ማለት ነው። ኤሳው ይገለኛል ብሎ በፈራ ጊዜ ወደ እግዚአብሔር ሲጮህ ትመለከታላችሁ። ሲጸልይ እግዚአብሔር ወደ እግዚአብሔር በሚጸልይበት ጊዜ ያደረገው ነገር አንድ ነገር ነው። ያ ምንድነው? የእግዚአብሔርን promise፣ የእግዚአብሔርን የተስፋ ቃል claim በማድረግ መጸለይ ጀመረ። የእግዚአብሔርን ቃል ለአባቴ ይስሐቅ የሰጠው የተናገርከው ነገር አለ። ለአያቴ አብርሃም የተናገርከው ነገር አለ። አበዛሃለሁ ብለሃል። እንደ ሰማይ ከዋክብት እንደ ምድር አሸዋ አደርጋችኋለሁ ብለሃል። ስለዚህ አሁን እኔ መሞት አይገባኝም። ቃልህ የሚለው በሕይወት ትኖራለህ ነው። ቃልህ የሚለው ትበዛለህ ነው። ቃልህ ኪዳንህ የሚለው ምንድን ነው? እነሆ ዘርህ ምድርን ይወርሳል፣ እንደ ምድር አሸዋ እንደ ሰማይ ከዋክብት ይሆናል። አሁን ከፊት ለፊት ካለው ነገር በላይ ያንተ ቃል important ነው ያለ ይመስለኛል። ለዚህ ነው ዘፍጥረት ምዕራፍ 32 ቁጥር 9 ቁጥር 12 ላይ ሄዳችሁ ስታነቡ የእግዚአብሔርን promise፣ እግዚአብሔር በሕይወቱ ላይ የተናገረውን ነገር claim እያደረገ፣ የእግዚአብሔርን ቃል claim እያደረገ፣ ኪዳንን claim እያደረገ ይጸልይ ነበር። በመጨረሻ ላይ እግዚአብሔርን ፊት ለፊት አየው፣ ሰውነቱም ደግሞ ድና ቀረች። ስለዚህ አንድ ነገር እነግራችኋለሁ። እግዚአብሔር በሕይወታችሁ ላይ አለ ማለት አለ ነው። እግዚአብሔር በሕይወታችሁ ላይ ተናገረ ማለት ተናገረ ማለት ነው። እግዚአብሔር ከተናገረ ይሆናል። እግዚአብሔር የተናገረው ነገር ደግሞ ጊዜያዊ አይደለም። እግዚአብሔር የተናገረው ነገር ሲሆን ደግሞ የሚጸና ነው። እስከ generation ድረስ፣ ከትውልድ ትውልድ እስከ ሰባተኛ ትውልድ ድረስ ምን የሚሆነው የሚዘልቅ ነው። እግዚአብሔር በሕይወታችሁ ላይ የተናገረው ነገር በኢየሱስ ክርስቶስም ይሆናል። ግን አንድ ነገር እርግጠኞች ሁኑ። እኔ ነብዩ የተናገረው አላልኳችሁ። እኔ እከሊት የተናገረችውን አላልኩም። እኔ እከለ ያኛው ሰው ይችኛዋ ሴትዮ የተናገረውን ወይም ደግሞ የሆኑ ሰዎች የተናገሩባችሁን አላልኩም። እግዚአብሔር በሕይወታችሁ ላይ የተናገረው ነገር በኢየሱስ ስም ይሆናል። ለዚህ ነው ጸሎታችሁ ምንድን ነው? ቆርኔሌዎስ ሆይ ጸሎትህ ተሰምቷል። ቆርኔሌዎስ ሆይ ጸሎትህ አሁን ተሰምቷል። እግዚአብሔር መልስ ሰጥቶታል። ስለዚህ በኢየሱስ ክርስቶስ እግዚአብሔር የተናገረው ነገር፣ የምትጸልዩት ነገር፣ የእግዚአብሔርን ነገር ይዛችሁ በኢየሱስ ክርስቶስ እግዚአብሔር ይሰማዋል። እንደ ፍቃዱ የምትጸልዩትን እግዚአብሔር ይሰማዋል። ስለዚህ አንድ ነገር encourage አደርጋችኋለሁ። እነሆ በእግዚአብሔር ቃል ሰማያት ተሰሩ፣ በአፉም እስትንፋስ የከዋክብት ሰራዊት፣ የባህር ውሃ በአንድ ዕቃ ይሰበሰባል፣ ቀላዩንም በአንድ ስፍራ ያከማቻል። ምድር ሁሉ እግዚአብሔርን ትፍራው፣ በዓለም የሚኖር ሕዝብ ሁሉ በፊቱ ይንቀጥቀጥ ካለ በኋላ እርሱ ተናግሯል እና ሆነ፣ አዟልና ምን ሆነ? ጸና ይላል። ሃሌሉያ! እግዚአብሔር ሲናገር ያልነበረው ነገር ወደ መሆን ይመጣል። ትዝ ይላችሁ እንደሆነ አላዛር ሞቶ የነበረውን አላዛር ኢየሱስ መጣና ቃል ይናገርበት ጀመር። በሞተው ነገር ላይ ኢየሱስ ቃልን አወጣ። በሞተው ነገር ላይ ኢየሱስ ቃልን መናገር ጀመረ። አላዛር ሆይ ወደ ሕይወት ና የሚልን ቃል፣ አላዛር ሆይ ካለህበት መቃብር፣ ካለህበት casket፣ የመቃብር ሳጥን ውስጥ ውጣ የሚልን ድምፅ፣ ና ተነስ የሚልን ድምፅ እግዚአብሔር ኢየሱስ ሲናገር የሞተው ነገር እንኳን ለእርሱ መገዛት ጀመረ። አላዛር ተነሳ። ስለዚህ የሞተው ነገራችሁ ከእግዚአብሔር ቃል የተነሳ በኢየሱስ ክርስቶስ ስም ይነሳል። የሞተው ተስፋ የተቆረጠበት ነገራችሁ ከእግዚአብሔር ቃል የተነሳ በኢየሱስ ክርስቶስ ስም ካለመኖር ወደ መኖር ይመጣል። እግዚአብሔር የተናገራችሁ ሳታዩ አትሞቱም። ግን አንድ ነገር እርግጠኞች ሁኑ፣ እንደ እግዚአብሔር ፍቃድ መኖራችሁን። ግን አንድ ነገር እርግጠኞች ሁኑ፣ practical holiness በሕይወታችሁ ላይ መኖሩን። ግን አንድ ነገር እርግጠኞች ሁኑ፣ እንደ እግዚአብሔር ቃል መኖራችሁን በጣም እርግጠኞች እንድትሆኑ ላበረታታችሁ እፈልጋለሁ። እግዚአብሔር አለ፣ ሆነ። መሆን ብቻ አይደለም፣ እግዚአብሔር ያለው ነገር በኢየሱስ ክርስቶስ ስም ጸና። ስለዚህ የሚጸና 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 ነገር በኢየሱስ ስም በሕይወቴ ላይ በሕይወታችሁ ላይ ይሆናል። ግን ታዘዙ። ግን ከእግዚአብሔር ሐሳብ ጋር ራሳችሁን ሁልጊዜ አድርጉ። ግን ሁልጊዜ በፍቃድ ውስጥ ኑሩ። እንዲህ በሆናችሁ ጊዜ በእርግጥ እግዚአብሔር ያለው ነገር ይሆናል። እግዚአብሔር ይዋሽ ዘንድ ሰው አይደለም ይላል መጽሐፍ ቅዱስ። ሰው ያልሆነ እግዚአብሔር ከተናገረ ተናገረ ነው። ስለዚህ ዛሬ ወንድሜ፣ ዛሬ እህቴ፣ ይህንን ቪዲዮ የምትመለከቱ ሰዎች በተለያየ ጥያቄ ውስጥና confusion ውስጥ ላላችሁ እግዚአብሔር አልዋሸም በሕይወታችሁ ላይ። ቃሉ ምን አላችሁ? ብዙ ሰዎች ግራ አጋብቷችሁ ሊሆን ይችላል። ቃሉ ግን ምን አላችሁ? ቃሉ በሕይወት ትኖራለህ ብሎሃል። በእርግጥ ትኖራለህ። ቃሉ ትፈወሳለህ ብሎሃል። በእርግጥ ትፈወሳለህ። ቃሉ በእርግጥ ያለ ነገር ምንድን ነው? ቃሉ ምድርን ትወርሳለህ ብሎሃል። ትወርሳለህ። ቃሉ excel ታደርጋለህ ብሎሃል። በእርግጥ excel ታደርጋለህ። ስለዚህ I want to encourage you፣ እግዚአብሔር ሌላው ዶክተሩ ከሚነግርህ ነገር በላይ፣ ሁኔታው ከሚነግርህ ነገር በላይ፣ መንግስት ከሚነግርህ ነገር በላይ፣ ኢኮኖሚው ከሚነግርህ ነገር በላይ፣ ችግርህ ከሚነግርህ ነገር በላይ እግዚአብሔር የተናገረ፣ ትናንትና የተናገረ ነገር ምንድን ነው? የተናገረሽ ነገር ምንድን ነው? በኢየሱስ ክርስቶስ ስም በሕይወትህ ላይ ይሆናል። ለዚህ ነው እግዚአብሔር ተናግሯል እና ሆነ። መሆን ብቻ አይደለም፣ አዟልና ደግሞ ጸና። ስለዚህ እግዚአብሔር የተናገረው ነገር በሕይወታችሁ ላይ ይሆናል። ሆኖ ደግሞ ይጸናል። ጠንቋዮች የሚናገሩት ነገር፣ አስማተኞች የሚናገሩት ነገር ሊሆን ይችላል። ሆኖ ግን ለጊዜው ነው፣ አይጸናም። ግን የሚጸና ነገር ያለው እግዚአብሔር ዘንድ ነው። እግዚአብሔር የተናገረው ነገር በሕይወታችሁ ላይ በኢየሱስ ክርስቶስ ስም ጸንቶ ይኖራል። ተባረኩ። እወዳችኋለሁ።